ምድረ በዳ ወስዶ ማባበልን ያውቅበታል። አቤት ይሄ ግሩም ጌታ እንግዲህስ ምን ይባላል? ታሪኬን ሁሉ ለዋውጦ በክብር ስፍራ አስቀምጦ ያጌጠ ልብስ አለበሰኝ፣ ቆሻሻዬን አወላልቆ። ታሪክ ለወጠልኝን፣ አዲስ ምዕራፍ ከፈተልኝን ይህን ኢየሱሴን ላመስግነው። ታሪክ ለወጠልኝን፣ አዲስ ምዕራፍ ከፈተልኝን ይህን ኢየሱሴን ላመስግነው። ከሰማይ ሆኖ አይቶኛል፣ መዋረዴን ተመልክቷል። ምሕረትን ስላገኘው ልሰግድለት ይገባኛል። ዘይቱን በላይ ሲያፈስ ፊቴ እንደ መብራት አበራ፣ ምድረ በዳዬም ለምልሟል፣ የሳቀ ጠላቴም አፍሯል። ታሪክ ለወጠልኝን፣ አዲስ ምዕራፍ ከፈተልኝን ይህን ኢየሱሴን ላመስግነው። ታሪክ ለወጠልኝን፣ አዲስ ምዕራፍ ከፈተልኝን ይህን ኢየሱሴን ላመስግነው። ሞትን እንኳን እስከምመኝ የአመፃ ቀን በረታብኝ፣ ዛሬ ይሄ ሁሉ የለም፣ የድል ጌታ ስሙ ይክበር። በማህፀን ተሸክሞ እስከ ሽምግልና የሚያደርስ ፍቅር የተሞላው አምላክ ድል የሰጠኝ እርሱ ይንገስ። ታሪክ ለወጠልኝን፣ አዲስ ምዕራፍ የከፈተልኝን ይህን ኢየሱሴን ላመስግነው። ታሪክ ለወጠልኝን፣ አዲስ ምዕራፍ ከፈተልኝን ይህን ኢየሱሴን ላመስግነው።
ጽዮኔ፣ ትዩ፣ እንዴት ናችሁ?
እግዚአብሔር ይመስገን።
ዛሬ ተገኝታችሁ ስላገለገላችሁን በጣም እናመሰግናለን። በመጀመሪያ ጽዮኔ፣ ለማያውቁሽ ተመልካቾቻችን እስቲ ራስሽን አስታውቂልን።
ስሜ ጽዮን ህላዊ ይባላለሁ። የጉለሌ ቤቴል መካነ ኢየሱስ አባልና አገልጋይ ነኝ፣ ዘማሪ ነኝ። ባለቤቴ መስፍን ተስፋ ይባላል።
እሱም እዛዎቹ ቤተ ክርስቲያን ውስጥ ያገለግላል፣ ይሰብካል፣ ያስተምራል። እንደገና በሽምግልና አገልግሎትም ያገለግላል። ልጃችን ቤዛዊት መስፍን ትባላለች፣ ዘማሪ ናት። ይህን ያህል ካልኩኝ ይበቃል።
መስፍን እዛ አብሮሽ አገልግሎ ያውቃል? እዛ church ውስጥ ከልጅሽ ጋር አንድ ላይ አገልግላችሁ ታውቃላችሁ?
አዎ፣ እናገለግላለን። አልፎ አልፎ አብረን እናገለግላለን። አንዳንዴም ለየብቻ አገልግሎታችንን እናገለግላለን።
Okay። አገልግሎት ምን ያህል ጊዜ ሆነሽ? ስንት ዓመት ሆነሽ?
ከ1974 ዓመተ ምህረት ጀምሮ ለአለፉት 40 ዓመታት አገልግያለሁ።
ደስ ይላል። ዛሬ ያገለገልሽን መዝሙር መጋቢት 18 የሚወጣው አልበም ውስጥ አንዱ ነው። እናም በጣም ብዙ ሰው ተባርኮበታል። በጣም ብዙ ሰው ያውቀዋል። ያንቺ መሆኑን ራሱ ባያውቁም እንኳን፣ አንቺ መጻፍሽን እንኳን ባያውቁ ብዙ ሰው ያውቀዋል። እና እንዴት አልበሙ ሳይወጣ እንደዚህ ሊታወቅ ቻለ በሰው ዘንድ?
መዝሙሩ ረጅም ዓመት አብሮኝ ቆይቷል። የዛሬ 33 ዓመት ነው የወጣው። በ1981 ዓመተ ምህረት ነሐሴ 24 ቀን ነው የወጣው። እና ከዛን ጊዜ ጀምሮ አገለግላለሁ። ምናልባት አንዳንድ ሰዎች በካሴት ሰምተውት ሊሆን ይችላል። በ1984 ዓመተ ምህረት የመጀመሪያ ካሴቴ ሲሰራ ያኔ ሲዲ የለም። ያኔ እንግዲህ እዛ ውስጥ ከተካተቱት መዝሙሮች አንዱ ነው። እዛ ላይ ሊሰሙት ይችላሉ። ያንን ካሴት የሰራው ጌታ ያውቃል ነው። ይህ ጊዜ ሳሙኤል ተክለ ሚካኤል ዘምሮታል። ከሱም ሰምተውት ሊሆን ይችላል። መድረክ ላይም ዘምሬዋለሁኝ እና በዛ ምክንያት ሊታወቅ ይችላል ብዬ አስባለሁ።
Okay። ስለዚህ የመጀመሪያው አልበም ላይ ወጥቷል። የአሁኑም ላይ የሁለተኛ ጊዜ ነው ማለት ነው የሚወጣው። አዎ፣ ያኔ ካሴት ስለነበረ ብዙ ሰው እንትን አላለውም ይሆናል። በአሁን በእኛ generation ያለውም እንዲሰማው ድጋሚ እንትን ተብሎ ነው ማለት ነው።
ልክ ነው።
Okay፣ ደስ ይላል። ትዩ፣ ወደ አንተ ልምጣ። ይህን እንግዲህ ስትጫወት አይተናል ዛሬ ይህን መዝሙር። እና እስቲ በዚህ መዝሙር ማምለክ ለሚፈልግ or መጫወት ለሚፈልግ እንዴት መጫወት እንዳለበት፣ ምን key ላይ እንደሆነ፣ chord ኦቹ ምናምን እስቲ ያሳየን።
እሺ። ስለዚህ ቅድም እንደሰማችሁት መዝሙሩ ሁለት section አለው፣ አዝማችና ቁጥር፣ ሌላ የተለየ part የለውም። ስለዚህ ከ intro ልጀምርና chord ኦቹን እየነገርኳችሁ ሌሎቹን እንቀጥላለን ማለት ነው። ስለዚህ መዝሙሩ G major ላይ ነው ያለው። ማረፊያው ደግሞ የ G major ሁለተኛ modes ላይ ሙዚቀኞች ያውቁታል። ያው የቁጥር system አለን ሰከንድ የሚባል፣ እዛ ላይ ነው የሚያርፈው ማለት ነው። Chord ኡ ልንገራችሁ ማለት ነው። ስለዚህ A minor፣ E minor፣ G፣ B minor፣ ከዛ ወደ C፣ ከዛ G፣ E minor፣ ከዛ A minor ይዘጋል። ራሱን ይደግማል። ሲደግም rhythm አለው። E minor፣ G፣ B minor፣ C፣ ከዛ G፣ E minor ብሎ second intro ነው። ይሄ intro chord ነው ማለት ነው። ከዛ ከዚህ ቀጥሎ የሚመጣው ቁጥሩ ነው። ወደ ምድረ በዳ ወስዶ የሚለው part የእሱ ልንገራችሁ። ከሰከንድ ጀምራ ወይም ከ A minor፣ ያው እናንተ ስለሚገባችሁ፣ A minor፣ D፣ E፣ C፣ G major፣ E minor፣ G፣ ከዛ A minor ሁለት ነገር፣ ከዛ እንደገና D ይላል፣ ወደ E minor፣ C፣ ወደ G፣ E minor፣ ከዛ A minor ብሎ ይዘጋል ማለት ነው። ይሄ አዝማቹ፣ I mean ይሄ ቁጥር ነው። አዎ፣ ይሄ ቁጥር ነው። ከዛ አዝማቹ ታሪክ የሚለው part ከ E minor ነው የሚነሳው ወይም ከሲግዙ ማለት ነው። So እሱን part እንስራ። E minor ወደ B minor፣ E minor፣ እንደገና ወደ B minor፣ ከዛ C፣ D፣ እንደገና ራሱን ይደግማል። E minor የለወጠ፣ ከዛ ወደ E፣ C ስንዘጋ ሰከንድ ላይ እንዘጋዋለን A minor ብለን። ይሄ የቁጥሩ ነው ማለት ነው። ምን ቀረን? Bridge። Bridge ኡም እዚሁ chord ላይ ነው የተመሰረት ነው። ትንሽ change ኦች አሉ ወደ መጨረሻ ላይ። E minor ብሎ ይጀምራል እሱም፣ ከዛ ወደ B minor፣ እንደገና E minor፣ ወደ B minor፣ ከዛ C major ወደ D፣ ከዛ E minor ብሎ ሰከንዱ ላይ ያስገባል ማለት ነው E minor ላይ። ይህንን form እየደጋገመ ending ኡም በዚሁ ነው ያለቀው ማለት ነው።
Thank you፣ በጣም አሪፍ አድርገን ያስረዳን። ቅድም mention አድርገናል እንግዲህ መጋቢት 18 ሶስተኛ አልበምሽ እንደሚመረቅ እና መምጣት ለሚፈልጉም ለሁላችንም የት ነው የምንመጣው፣ ስንት ሰዓት ነው፣ መቼ ነው የሚሆነው የሚለውን specific ነገር እስቲ ንገሪኝ።
ይሄ ሶስተኛው አልበም ከ14 ዓመት በኋላ ነው የወጣው። ረጅም ጊዜ ፈጅቷል። በጣም ረጅም ዓመት ፈጅቷል። ስራው አይደለም ግን ያው በቅርብ ጊዜ ነው ይሄኛው ስራ የጀመረው፣ ግን ከሁለተኛው የሶስተኛው ረጅም ጊዜ አለው እና የተለየ ፕሮግራም ማድረግ ፈልገናል። የፈለግንበት ምክንያት ቤተክርስቲያናችን አንድ የ fundraising ፕሮግራም ለማድረግ አስባለች። በዛን እለት ማለት ነው። ሲዲው ይሸጣል። የእድሳት ቤተክርስቲያንን ለማደስ የተለያየ ፕሮግራሞች ይካሄዳሉ። አንዱ ፕሮግራም ይሄ ነው። አንዱ ፕሮግራም እና
ቅድም mention እንዳደረግሽው ጉለሌ ቤተል መካነ ኢየሱስ ማለት ነው።
ጉለሌ ቤቴል መካነ ኢየሱስ እና ለዛ ፕሮግራም የሚውል አገልግሎቱ ለዛ ፕሮግራም የሚውል ነው። ሁላችሁም ተጋብዛችኋል።
ሲዲውም እንትኑ ወጪው እንትን ለቤተ ክርስቲያን ነው የሚውለው ማለት ነው።
መጋቢት 18 ከሰዓት በኋላ በ9 ሰዓት ፕሮግራሙ ይካሄዳል። አብረን worship እናደርጋለን፣ ጌታን እናመልካለን።
በጣም ደስ ይለናል። Thank you በጣም፣ ጌታ ይባርካችሁ። አብራችሁን ስለነበራችሁ እናመሰግናለን።
አሜን አሜን።